አመሰግናለሁ። 38ኛው የአፍሪካ ህብረት የመሪዎች ጉባኤ የማካካሻ ፍትህ ለአፍሪካውያንና ለዘርአ አፍሪካውያን በሚል መሪ ቃል ይካሄዳል። በዚህ ዙሪያ እንግዲህ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የፍልስፍናና የማህበራዊ ሳይንስ መምህር ከሆኑት ከዶክተር ተሾመ አበራ ጋር ቆይታ እናደርጋለን። ዶክተር አመሰግናለሁ። እንደው የዚህ መሪ ቃል ምን ማለት ነው? ዋናው መሰረቱስ ምን ይመስላል? እስኪ የሚለውን እናንሳ።
እንግዲህ እንደሚታወቀው ጉባኤው ቅኝ አገዛዝና ባርነት በአፍሪካ ማህበረሰቦች ላይ የሚያደርሱት ተጽዕኖ እውቅና ማግኘት አለበት። ለዚህ እውቅና መሰጠት ይኖርበታል። ምክንያቱም ይህ ትልቅ እንዲሁም ጥናትና ምርምርን በአፍሪካ የሚያስፈልግ ነው። አፍሪካውያኖች ተበድለው ነበር፣ ብዙ ግፎች ተፈጽመውበታል ነው። ስለዚህ ታዲያ ታሪካዊ እውቅናን መስጠት፣ ከዚህ በተረፈ ደግሞ የገንዘብ ማካካሻ ያስፈልጋል ነው። ምክንያቱም ይሄ ማህበረሰብ የማካካሻ ክፍያ ሀሳቦችን ሊያካትቱ ይችላሉ። ምክንያቱም በሀገሪቱ የኢኮኖሚ እንዲሁም ልማትን ለመደገፍ፣ መሰረተ ልማትን ለማጠናከር፣ በትምህርት እንዲሁም በጤና መስኮች ላይ እና በጤና አጠባበቅ ወይም በኢንቨስትመንት ላይ እንደዚሁ እነዚህ አይነት ማካካሻዎች ያስፈልጋሉ። ከዚህም በላይ ደግሞ አልፎ እውቅና ከሰጠን በኋላ ዓለም አቀፋዊ የሆነ ውይይት መደረግ አለበት ነው።
ዋናው ሀሳቡ በቅኝ ግዛት ዘመን ጀምሮ ዛሬም ድረስ ያሉ አፍሪካውያንን ያገለሉ ኢፍትሐዊና ዓለም አቀፋዊ አሰራሮች እንዲስተካከሉ የሚጠይቅ ነው እና እርስዎም እንዳሉት ይህ ለቀጣዩ ትውልድ እንዲሁም ለአፍሪካውያን ምን ማለት ይሆን?
በታሪክ ውስጥ የተፈጠሩትን ቀውሶች በምናስተካክልበት ጊዜና ለእነዚህ recognition በምንሰጥበት ጊዜ አሁን ላለውና ለሚቀጥለው ትውልድ okay የሆነ የሚሽር ነገር አለው። በታሪካችን ውስጥ የተፈጠሩትን ግድፈቶች ይሽርልናል። እንደገና ደግሞ የ reconciliation የሚለውን ነገር ይፈጥርልናል። ስለዚህ በጣም ነው ጠቀሜታ ያለው። ከዚህም በላይ ደግሞ ምንድነው እንግዲህ በዚህ የተለያዩ ማዕቀፎች አሉ። ምክንያቱም አፍሪካ ለምን ወደኋላ ቀረች በምንልበት ጊዜ አንዱ ወደኋላ የቀረችበት ምክንያት ገዢዎቻችን ባደረሱብን ግፍ ምክንያት ነው ወደኋላ የቀረ ነው። ይሄ ነገር ደግሞ አሁንም still ደግሞ አልቀረም። ስለዚህ የግድ የጋራ ግንባር በመፍጠር አሁን ያለውን inequalities ወይም ደግሞ አሁን ያለውን ኢፍትሐዊነትና እኩል ያለመሆን ነገር እየቀረፈልን ይሄዳል።
ሌላው ደግሞ ዶክተር፣ የአፍሪካ ታሪክ ተዛብቶ ሲተረክ ቆይቷል። እንዲሁም የአህጉሪቷ ትክክለኛ ታሪክ በዓለም የትምህርት ስርዓት ውስጥ እንዲካተት አልተደረገም። እንደው የዘንድሮ የመሪዎች ጉባኤ ጭብጥ ይህንን ማስተካከል ይችል ይሆን?
ትምህርታችን የእኛን የራሳችን የሆነውን እውቀት የሚያዳብር ሳይሆን ትምህርታችን ራሱ ከውጪ የምናመጣው ነው። ስለዚህ እኛ አፍሪካውያኖች okay አገር በቀል የሆነውን እውቀታችን፣ መሰረታችን የሆነውን እውቀታችን፣ በተለይ ከ colonialism በፊት ጀምሮ የነበረውን okay የማሳደግ፣ የተበከለውን ባህል ደግሞ መልሶ በማጽዳት የኛ ባህል ራሱ ለዓለም ብናበረክተው ትልቅ ጠቀሜታ እንዳለው okay በምርምር በጥናት እነዚህ ነገሮች ማሳደግ አለብን ተብሎ ይታሰባል።
አፍሪካውያን እንግዲህ ይህንን እየጠበቁት ያለውን የማካካሻ ፍትህን ለማድረግ ለተግባራዊነቱ ምን መደረግ አለበት?
አፍሪካ ህብረት ግንባር ቀደም ሚና በመውሰድ የተለያዩ expert ኦችን በማዋቀር okay እና የተለያዩ ዓለም አቀፋዊ የሆኑትን የማካካሻ ፈንዶች በጋራ በመፈለግ፣ የአፍሪካ ህብረት ደግሞ ለአፍሪካውያን የካሳ የሆነ ራሱ ልዩ መልእክተኛ ጽሕፈት ቤት ማቋቋም አለበት። በስብሰባ ብቻ ወስኖ መሄድ ሳይሆን እነዚህን ነገሮች ወደኋላ ሄዶ expert ኦችን፣ ተመራማሪዎችን ያዋቀረ team በመፍጠር እነዚህ ነገሮች መፈተሽና ወደፊት መምጣት አለባቸው ብዬ አስባለሁ።
አመሰግናለሁ ዶክተር፣ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።